ሰዎች ከሃይማኖታቸው ሊወጡ ይገባል ወይ ለሚለው ጥያቄ አጭሩ መልስ በፍጹም ሊያረጉት አይገባም የሚለው ነው። ከ church ና ከመስጊድ መውጣትና ትቶ መልቀቁ ቀላል ሊሆን ይችላል። ነገር ግን ከልጅነታችን ጀምሮ የገነቡት የማይላቀቁ ደካማ ስብዕናና ማንነት ውስጣችን ዘላለም ኖሮ እንዲቀር ተደርጎ የተገነቡ ነገሮች አሉ። እነዚህን ሃይማኖታዊ ደካማ ማንነቶችን በአዲስ ጠንካራ የሞራል ማንነት ለመገንባት መሞከሩ እጅግ ትልቅ ዋጋን የሚያስከፍልና ቀላል የማይባል ስራ ነው። አብዛኛው ሃይማኖተኛ የሚባለው ማህበረሰብ የሚኖረው ህይወት የራሱን ህይወት ማለትም ራሱ አገናዝቦ አውጥቶና አውርዶ መርጦ ሳይሆን ከውጭ የተሰጠውን የሞራል value ዎች ናቸው የሚኖራቸው። ታዲያ እነዚህን የሞራል value ዎች እንደ ሃይማኖት ሁሉ በቀላሉ መተው ቀላል አይደለም። ሃይማኖታችሁን ትታችሁ ስትወጡ አንድ ግልጽ ያለ ነገር ይታያችኋል። እሱም ለዘላለም ከልጅነታችሁ ጀምሮ ከፈጣሪ የተሰጡና ቅዱስ እንደሆኑ ታስቧቸው የነበሯቸው መሰረታዊ value ዎች በሙሉ ምን ያህል የላሸቁ ደካማ ማህበረሰብን የሚፈጥሩና ግልጽ ብሎ የሚታያችሁ ከሃይማኖት ስትወጡ ነው። ታዲያ እነዚህን በአዲስ የሞራል ground ኦች መተካቱ እጅግ አስቸጋሪ ይሆናል። አእምሯችሁ እያንዳንዱን የሞራል ጉዳዮች ይጠይቃችኋል። በምሳሌ እንያቸው። ለምሳሌ ትሁት ልትሆኑ ይገባል ተብሎ የተማራችሁት የሞራል ground በአዲሱ ጠንካራው ሞራላችሁ ሲገመገም ትሁት መሆን መሽቆጥቆጥና ያልተገባን ስብዕና መገንባት እንደሆነና ከሰዎች ጋር proper የሆነ ግንኙነት ሊኖራችሁ ነው እንጂ የሚገባው ለሰዎች ሁሉ መሽቆጥቆጥና ያልተገባን ነገር ማሳየቱ ተገቢ እንዳልሆነ ይታያችኋል። ሌላው ሰዎችን ሁሉ ልታከብሩ ይገባችኋል የተባላችሁት no፣ ማንም ሊከበርም ሊናቅም አይገባውም። ሰዎች ከኛ በተሻለና በተለየ ነገር ላይ ስለተገኙ ብቻ እኛ አክባሪ ሌላኛው ተከባሪ የሚሆንበት የበላይነትና የበታችነትን የሚፈጥር ዝቅ ያለ ስብዕናና ማንነትን የሚገነባ አላስፈላጊ ነገር እንደሆነ ግልጽ ሆኖ ይታያችኋል። ማዘን ይገባችኋል፣ ለሰዎች ማዘን ይገባችኋል። No፣ ማዘን ምንም ጠቃሚ ያልሆነና እጅግ አላስፈላጊ ነገር ነው። ሰዎች በውጣ ውረድ ውስጥ ነው የሚጠነክሩት። ቢቻል ቢቻል የውጣ ውረዳቸው አካል ሆነን አብረን መጠንከርና መበርታት ነው እንጂ የሚገባን ተሰብስቦ ማዘን እጅግ ደካማ የሆነ ስብዕናና ለማህበረሰብ አላስፈላጊ የሆነ ማንነትን የሚገነባ ነገር እንደሆነ ይታያቸዋል። ሰዎች ሁሉ እኩል ናቸው። No፣ ሰዎች ሁሉ እኩል አይደሉም። ደካማና ጠንካራ ሰው እኩል ሊሆኑ የሚችሉበት መስፈርት የለም። ጠንካራው ጠንካራ ለመሆን የከፈላቸውን ዋጋዎች ሁሉ ማሳነስና ደካማው ምንም ባልሰራበት ባልበረታበት እኩል ለመሆን የሚፍጨረጨርበት የእኩልነት መስፈርት ነው እንጂ ሰዎች ሁሉ እኩል አይደሉም። ማንም ከማንም ጋር እኩል አይደለም። ሁሉም የየራሱ ብርታትና የተለያየ ድክመት አለው። ሰዎችን ሁሉ በእኩል ማየቱ ተገቢ እንዳልሆነ ግልጽ ሆኖ ይታያቸዋል። እንዲሁም ኃጢአተኛ ናችሁ፣ የኃጢአትን ስጋ ነው የለበሳችሁት። አዲሱ strong morality ያችሁ no፣ እኔ ኃጢአት የሰራሁት ነገር የለም፣ ሌሎች በሰሩት ኃጢአት እኔ የምቀጣ ከሆነ ይህን የሚያደርገው አካል ነው ኃጢአተኛ እንጂ እኔ አይደለሁም ኃጢአተኛ። እየኖርኩት ያለሁት ህይወት ኃጢአት ሳይሆን እጅግ ድንቅ የሆነ existence ን experience እያደረግኩበት ያለ አንድ የህይወት chance ነው እንጂ ህይወት የኃጢአት እንደሆነ እድሜ ልኬን ሁሉ እየሰማው ልኖር አይገባም ወደሚል morality shift ታደርጋላችሁ። የተፈጠርከው ፈጣሪን ለማምለክና ፈጣሪን ለመገዛት ነው። No፣ ይህን ሁላ universe የፈጠረ አምላክ በእኔ መገዛትና መመለክን የሚፈልግ አይደለም። እኛን እየወለደና እየፈጠረን እሱ ቁጭ ብሎ እኛ ስናመልከው የሚመለከት አይነት አምላክ ያለበት universe ውስጥ አይደለም ያለነው። ይህ ታላቁን ፈጣሪ መመለክ የሚፈልግ ነገር አድርጎ እንደ ሰፈር ገዢ ሁሉ ማየትና መናቅ እንደሆነ፣ ፈጣሪ ግን ከዚህ ሁሉ ያለፈ ነገር እንደሆነ አዲሱ የሞራል ስብዕናችሁ የትላንትናውን ደካማውን ሞራላችሁን ያሳያችኋል። ሌላው ሴት ለወንድ ልትገዛ ይገባል። No፣ ማንም ተገዢና ገዢ ሊሆን የሚገባበት መስፈርት የለም። Biological difference ነው ያለን እንጂ ሌላ ምንም የተለየ ነገር የለንም። ሁላችንም ልዩነት አለን። ይሄ ግን ገዢና ተገዢ የሚያደርገን ምንም አይነት ተፈጥሯዊ መስፈርት የለም። እንስሳት ሁሉ ለሰው ልጆች ሁሉ ሊገዙ የሚገቡ ባሪያዎች ናቸው። No፣ እንስሳት የተፈጥሮ ውብ ድንቅ ክስተቶች ናቸው እንደኛ ሁሉ እንጂ ማንም ባሪያ ማንም ገዢ የሆነበት ምድር ላይ አይደለም ያለነው። ሁላችንም እኩል የምንኖርባት ውብ የሆነች ተፈጥሮ ላይ ነው ያለነው እና መሰልም ተመሳሳይ structure ኦች ብዙ ሚስቶችን ማግባት አለብህ። No፣ ማግባት የለብኝም። ከአንዷ በሽታን ወርሼ ወደ ሌሎቹ ማጋባትና ሌሎች ላይ በሽታን መዝራት የሚሆን መንገድ ነው። አንድ ሚስት ነው ማገባው። እምቢ አትበል። እምቢ ማለት የተረገመ ነው። No፣ እምቢ ማለት boundary ያችሁንና ገደባችሁን የምትገነቡበት የራሳችሁ ማንነት የምትቀርጹበት መንገድ ነው እንጂ እርግማን አይደለም እምቢ ማለት። እነዚህና መሰል አዲስ የሞራል ground ኦችን ገንብታችሁ በራሳችሁ ሞራል አዲስ ማንነትን ቀርጻችሁ መኖር እስካልቻላችሁ ድረስ ከሃይማኖት ወጥታችኋል ማለት አይደለም። ይህንን ማድረግ ደግሞ እጅግ እጅግ አስቸጋሪና በዚህ ውስጥ ጸንቶ መቆም ሚሊዮኖች በተስማሙበት እንደ ኢትዮጵያ ያሉ ሀገራት በተለይ ብቻችሁን በዚህ ጥንካሬ አዲስ ሞራልን ገንብታችሁ አዲስ ማንነትን መኖር መሞከር እጅግ አስቸጋሪና ማህበረሰቡም አዲሱን የሞራል ዋጋችሁን experience እንድታደርጉት የማይፈቅድላችሁ፣ የምትገለሉበትና ብዙዎች የተስማሙበትን ስህተት ተቃውማችሁ ብቻችሁን መቆማችሁን ደግሞ እንድትጸጸቱበት፣ ከዛ ወደዚህና ወደዛ እየናጡ የተወዛገበ identity ማንነት እንዲኖራችሁና አዲስ ወጥ ጠንካራ ብርቱ የሆነ strong morality ን መገንባት እንዳትችሉ የሚያደርግ እጅግ ከባድ የሆነ ውሳኔ ነው ሃይማኖትን መልቀቅ ማለት። እና እነዚህን ሁሉ ተቋቁሞ መቆም የማይችል አንድ ሰው ከሃይማኖቱ ለመውጣት ባይሞክር እመክራለሁ።